بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ ውድ የፌስቡክ page ተከታታዮች ሙስሊምና ሙስሊማት፣ السلام عليكم ورحمة الله وبركاته። እንደው ክርስቲያን ወገኖች ሰላም ብያቸዋለሁ። ይሰማል ያ ጀማ? እስኪ ኢንሻአላህ share እያደረጋችሁ ገባ በሉ። وعليكم السلام ورحمة الله። ኢብራሂም አደም ጥቅሽ እንኳን በሰላም መጣችሁ። Share እያደረጋችሁ ኢንሻአላህ እስኪ የተወሰነ ሰው እንሰብስብና በሰሞኑ የአክራሪ ሙስሊሞች የክርስቲያኖችን ንብረት አቃጥለዋል፣ ጨርሰዋል ምናምን እያሉ ነበሩ። ስለዚህ ዙሪያ ኢንሻአላህ የምናወራው ይሆናል ማለት ነው። እስኪ share አድርጉ ኢንሻአላህ። አይሰማም አይደለም፣ ይሰማል እንጂ በደንብ። ሁለቴ ይሰማል እንደ ወይስ አንድ ጊዜ? አይሰማም? ያ ጀማ እስኪ share አድርጉ ኢንሻአላህ። አይሰማም መሰለኝ። ኔትወርክ አልሰራም እንዴ? አረ ይሰማል። Okay ኢንሻአላህ እስኪ ወጣ ብላችሁ share አድርጉ። ዛሬ የምናየው ይሆናል። እስኪ የተወሰነ ያክል ለማስታወስ ያክል ማለት ነው። እኛ ሙስሊሞች ያው የሆነ ነገር ኩሽ ሲል ሙስሊሞች ናቸው፣ የሆነ ነገር ሲከሰት ሙስሊሞች ናቸው፣ አሸባሪዎች ናቸው እያሉ ያልሆነ ስም ይለጥፋሉ ማለት ነው። ጥሩ ይሰማል። ማንም ሰው አልገባም። Share አላደረጋችሁም መሰለኝ። ሁላችሁም ወጣ ብላችሁ share አድርጉ። መቼም አይቆጥርም። ብቻ ኔትወርክ መስራት እምቢ አለ። አንድ ቪዲዮ ለማሰማት ፈልጌ ነበር ማለት ነው። እሱ ምንድን ነው? ያው ዩቱብ ላይ አይታችኋል። አቡነ ሄኖክ የሙስሊሞች ንብረት ነው የወደመው፣ የሙስሊሞች ንብረት ነው ማለት ሙስሊሞች እንዲያደረጉት አክራሪ ሙስሊሞች ክርስቲያኖችን ለይቶ አቃጥሏሉ ወይም አክራሪ ሙስሊሞች የክርስቲያንን ንብረት አውድመዋል እንደዚህ እያሉ እየተናገሩ ነበር ማለት ነው። በዚህ ዙሪያ ላይ ይህ ያለው እውነታ ነው ወይ በሚለው ላይ እስኪ የተወሰነ እናያለን ማለት ነው። ትንሽ የእሱን ድምፅ ለማምጣት ሞክሬ ነበረ። እስኪ ማምጣት እምቢ ብሎ ነው። Share አድርጎ ኢንሻአላህ። እስኪ እኔ አመጣለሁ ቪዲዮውን። ብቻ ቪዲዮ ይሄ ነው። ትንሽ ኔትወርኩ ደካማ ነው፣ ይሰራል ኢንሻአላህ።
ናቸው። የአንድ ግለሰብ የተቃጠለ በሃይማኖት ክርስቲያን ናቸው። ክርስቲያኖች ላይ ነው፣ ክርስቲያኖች ላይ ያነጣጠረ በተለይ ወደ 17 ቤት አቃጥለዋል። ከ17ቱ ቤት ስድስቱ የኦሮሞ ማህበረሰብ ቤት ነው የተቃጠለ። የሞቱትም በዛን ሰዓት 10 ክርስቲያኖች ናቸው ዶዶላ ላይ። ከ10ሩ ውስጥ አራቱ ኦሮሞዎች ናቸው። እና ስለዚህ ክርስትናንና ቤተክርስቲያንን የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን target ያደረገ ጥቃት ያን ጊዜ ክርስቲያኖች ላይ ያነጣጠረ ዘመቻና ጥቃት ነው። አንደኛ በ economically በኢኮኖሚ ክርስቲያኑን ማዳከም፣ በጣም ታዋቂ የሆኑ ክርስቲያኑ ቤተክርስቲያንን መርዳት ሀገርንም መርዳት የሚችሉትን የእነሱን ሀብትና ንብረት ማውደም፣ ቀጥሎም ደግሞ በስነ ልቦና ክርስቲያኖችን የመጉዳት፣ ተስፋ የማስቆረጥ፣ ክርስቲያኑ በአጠቃላይ ወጥቶ እንዲሰደድ እና ቤተክርስቲያኒቱ ሰው አልባ እንድትሆን ተደርጎ ታስቦ ታቅዶ የረዥም ጊዜ ፕላን ነው ይሄ በክርስቲያኖች ላይ የተደረገ። እና ስለዚህ የጎሳ ነው የዘር ነው የሚባለው ሐሰት ነው፣ ተቀባይነት የለውም። ከፍተኛ ጥቃት በክርስቲያኖች ላይ ደርሰዋል። ለምሳሌ በሰላ
ብቻ ያው ይህንን የሰራው አክራሪ ሙስሊሞች ነው ያለው። በሙስሊም በክርስቲያኖች ብቻ ላይ የተከፈተ ዘመቻ ነው። የብዙ ጊዜ ስንጠላም እንደሆነም ተናግሯል ማለት ነው። ልክ ከዚህ በፊት ሞጣ ላይ ይህንን ለማድረግ ከእስልምና ውጭ ያሉት እነሱ አይነት እንዳደረጉት አይነት ማለት ነው። ይህንን በተመለከተ ያው አንድ ሃይማኖት አስተማሪ የተባለው ኮባ በጠለቀው እንዲሁም ደግሞ መስቀል የያዘ ሰው ይህንን መናገር በጣም ይገርማል ማለት ነው። ምክንያቱም እሱ አስተማሪ ሆኖ እንደዚህ አይነት ነገሮችን ከተናገረ ከታች ያሉት ምን ነው የሚማሩት? ልጅ አባት ልጁን ባስተማሩ ሁኔታ ነው ልጅ ቀርጾ የሚወጣው። አንዳንድ ሰዎች የቤተሰብን ባህሪ ነው የሚያነሳው ማለት ነው። ልክ እንደዛው አስተማሪ ነው የተባለ አካል ሲናገር ተማሪዎቹ ምንን ነው የሚቀስሙት ነው። አሁን ይሄ ነገር ሙስሊሞችን ያልነካ ሙስሊሞች አክራሪ ሙስሊሞች ያደረጉትና የፈጸሙት ድርጊት አድርጎ ነው የቆጠረው። እንደዚህ አይነት አስተሳሰብን ማሰብ ጥሩ አይደለም። አንድ ሰው አስተማሪ ነኝ ካለ እናም ትልቅ ሰው እንዴት ይዋሸዋል? እኔ አሁን ለምሳሌ ከኔ በላይ የሆኑት ሌሎች አስተማሪዎች ቢዋሹትና ቢቀጥፉት እነሱን ይዤ ነው እኔ በቃ ለመበቀል የሚፈልገው። ልክ እንደዚህ አይነት አባባል ነው የተጠቀመው ማለት ነው። ይህንን በተመለከተ ሙሉ መረጃ ተለቆ ነበረ። ሀሩን ቱቢም ላይ ተለቀዋል። እኔም ኢንሻአላህ እኔ ጋር ያላችሁት ወይም ያልደረሳችሁት ለእናንተ እንደደረሳችሁ ያኛው ነገር ምን ያህል ሰዎች ናቸው ከሙስሊሞች በሻሸመኔ ዙሪያ ላይ የተጠቁት፣ የሙስሊሞች ንብረት ምን ያህል ነው የወደመው የሚለውን ኢንሻአላህ ለእናንተም እውነቱን ለማድረስ ፈልጌ ነው ቢቃልኩት ማለት ነው። ስለዛ ኢንሻአላህ እናንተም share አድርጉ። እኛ ሙስሊሞች ያው ዝም ስንላቸው በተለይም ከእስላም ውጭ የሆኑ ሰዎች እንደ ፍራቻነት የሚቆጥራሉ፣ እንደ ሞኝነት የሚቆጥራሉ ማለት ነው። እንደ ሞኝነት እንደ ፍራቻነት ነው እያዩ ያሉት ማለት ነው። እኛ እንደዚህ መሆን የለብንም። የሐሰት ወሬዎች ከመጡ ሐሰትን ወደ እውነት ቀይረን በእውነት መመለስ አለብን እኛ ማለት ነው።
ሌሎች ደግሞ በተለይ ሙስሊሞች ሆናችሁ አንዳንድ ሀሳቦችን የሚደግፉት ካላችሁ፣ ለምሳሌ ኦሮሞ ውስጥ ላይ የእስላማዊ እምነት ወይም እስላማዊ መንግስት ሊመሰረት ነው የሚለውን ፍልስፍናን በተመለከተ ይሄንን ሙስሊሞች ላይ ጥላሸትን ለመቀባትና በሙስሊሞች ላይ የተነሳ ዘመቻ እንጂ እስላማዊ እምነትን እስላማዊ መንግስትን ለመመስረት የተነሳ ሙስሊም ማንም የለም ማለት ነው። እንደምታዩት በእነሱ ሚዲያ ላይ ብዙ ቦታ ላይ ክርስቲያኖች እንደውም በስም መጥቀስ ይቻላል። ኢትዮጵያ ውስጥ ላይ የክርስትና ሃይማኖት በነሱ ሃይማኖት ሆኖ መንግስት እንዲመሰረት ፈልጎ ነበሩ። እናም ቤተክርስቲያን ሁሉ ከዚህ በፊት ዳንኤል ክብረትም ተናግሮ ነበረ። በቅዳሴ ሁሉ እንዲከፈት እንትን ማለት ምንድን ነው፣ ቤተ መንግስት በቅዳሴ እንዲከፈት ሁሉ ከዛ በፊት ይደረግ ነበር በማለት አውርቷል ማለት ነው። በዛን ሰዓት ሙስሊሞች ተነስተው አይ ሙስሊም ክርስቲያኖች ክርስቲያናዊ መንግስትን ሊመሰርቱ ነው፣ በእነሱ ሃይማኖት አድርጎ ሊመሰርቱ ነው ብሎ የተናገረ ማንም የእስላም አስተማሪ የለም፣ መምህር የለም ሚዲያ ውስጥ ላይ የተናገረው። ነገር ግን አሁን ሙስሊሞች ባልተናገሩት ቄሮዎች ባደረጉት ቁጥር አንድ ነገር ሲጠፋ ወደ እስላም ይዞራሉ። ቄሮ ሙስሊም ሳይሆን ቄሮ ነው፣ ለእኔ መቸኛ ትክክለኛ መንገድ ነው ባለው ላይ ይቀጥላል። ነገር ግን ቄሮ ውስጥ ላይ ያሉት ሙስሊሞች ሳይሆን ሙስሊምና ክርስቲያን ዋቄፈታም ሃይማኖት አይደለም አለ እና ጆሃሪም ቢሆን ሌሎችም ቢሆን ለእኔ የሚመቸኛል የሚለውን አቅም ይዞ በዛ መንገድ እየሄደ ነው። ያንን አምጥቶ በእስላም ላይ ለጥፉና እስላምን እንደዚህ ያድርግ የሚለውን ሀሳብ ቢያቆሙት ይሻላል ማለት ነው። በተለይም በዚህ ዙሪያ ላይ የሚቃወሙትን ተነስታቸው አንዳንድ ሙስሊሞች የምትቃወሙት አላቸው። ዘረኝነት ለእኛ ምንም አይጠቅመንም ማለት ነው። ከሁሉም ከስጋ ከነፍስ ከአጥንት ከሁሉም ነገር የሚበልጠን ለእኔ ሃይማኖቴ ነው ማለት ነው። ሃይማኖት እኛን ወንድማማቾች አድርገናል። ሃይማኖቴ ደግሞ ሌሎች ያ ከእስላም ውጭ ያሉትን ሃይማኖትን እንዳላጠቃ ይከለክለኛል ማለት ነው። ዘረኝነትን ከያዝኩ ሌላ ዘርን ሌላ ብሔርን ወንድም የተባለው ሙስሊምን ከአዳም ዘር ሆነን የተፈጠርነውን ክርስቲያንም የማጥቃትና እነሱን የመጉዳት ባህሪን ነው የምንይዘው ማለት ነው። ስለዛ እኛ ሃይማኖታችንን እንጂ መጠበቅ ያለብን ብሔራችን አይደለም መጠበቅ ያለብን ራሱ ማለት ነው። በእርግጥ አንድ ሰው ከተጎዳ ያው ተጎድቷል፣ እውነቱን መናገር ግዴታ ነው። ነገር ግን ባልሆነ ነገር ላይ በመሰለኝ ደሳለኝ ዝም ብሎ ያለምንም ማስረጃ ዝም ብሎ ተነስቶ አንድን ሰው መቃወም ተገቢ አይደለም። አሁንም ቢሆን ቄሮ እስላምን የሚወክል አይደለም። እስላም ቄሮን የሚወክል አይደለም ራሱ ማለት ነው። ቄሮ የራሱን መንገድ ይዞ ነው የሚቀጥለው። ውስጡ ላይ እስላም ሊኖር ይችላል፣ ክርስቲያን ሊኖር ይችላል። ነገር ግን አምጥቼ እኔ ክርስቲያኖች ላይ ሊለጥፈው አልችልም ራሱ። አንድ ሰው ለእኔ ይመቸኛል ባለ መንገድ ላይ ሲታገል ያ የሚታገለው ሰውዬ ወይም ሃይማኖቱ ኦርቶዶክስ ከሆነ ኦርቶዶክስ ላይ ሄጄ ወስጄ መለጠፍ የለብኝም። እንደ ምሳሌነት እስኪ እናንሳ። ከዚህ በፊት ብዙ ከክርስቲያኖች ሆኖ ለምሳሌ እነ መለስ ዜናዊን እናነሳው። ከዛ በፊት ሙስሊሞችን እየገደሉ የነበሩ ታዲያ ክርስቲያኖች ናቸው ነው ወይስ ሙስሊም እያለ የነበረው እነሱን ብቻ ነው እየወቀሰ የነበረው? አንተ ትክክለኛ አይደለም ወይስ እያለ የነበረው ሙስሊሞችን ነው ክርስቲያኖችን ነው እናንተ ገዳዮች እያለ የተሳደበ የነበረው? አንድም ቀን ተሳድቦ አያውቅም። አሁን እንደዚህ እስላማዊ መንግስት ሊመሰረቱት ነው የሚለው ሰው አንድ ማስረጃ ሊያመጣ አይችልም። አንድ የጽሁፍ ሆነ የቪዲዮ ማስረጃ ሊያመጣ አይችልም ራሱ ማለት ነው። ነገር ግን ዝም ብሎ ከመሬት ተነስተው እስላምን ለመንካት የእስላምን ዝምታና የእስላምን አንገት መድፋትን አይቶ እስልምናችን አላህ ሱብሓነሁ ወተዓላ ለእኛ የሰጠን ዲን ለማጥፋት ካልሆነ በስተቀር ምንም የሚያመጡት ነገር የለም ማለት ነው። ማስረጃ በሌለ ነገር ከመሬት ተነስቶ የሚናገሩ ስለምንድን ነው? እስላምን ዝቅ እናደርጋለን፣ ሃይማኖታችን እናስፋፋለን በማለት ነው። አንድ ሰው እውነት ካለ በእውነት አስተምሮ በእውነት ነገር ባለው ሀቅ እስላምን ማለት የራሱን ሃይማኖት ሊያስፋፋ ይችላል። ነገር ግን ውሸት እየተናገረ ማስፋፋት የለውም ራሱ ማለት ነው። ስለዚህ እኛ ሙስሊሞችም ከውሸት መቆጠብ አለብን። ባለው ሀቅ መቆም አለብን። በሃይማኖታችን መጽናት አለብን። ለሃይማኖታችን ራሳችንን መስዋዕት ማድረግ አለብን። በእስልምና ላይ መጠንከር አለብን ማለት ነው። እስላማዊ ቅድም ትላንትም ከዚህ በፊትም እየተናገርም እንደነበር ነው። በእስላማዊ ሚዲያዎች ላይ ትኩረት ማድረግ አለብን። እስላማዊ እውቀትን መሸመት አለብን፣ መቅሰም አለብን ማለት ነው። እኛ ደካማና ወራዳ ሆነን ነው ሃይማኖታችን የምናሰድበው። እኛ ዝምታን መርጠን ነው ሃይማኖታችን የምናሰድበው ማለት ነው። አሁን ከመሬት ተነስቶ ይሄ ነገር ታቅዶ የተሰራ ነው፣ እንዲህ ነው እንዲህ ነው እያለ ያለው አንድ የሃይማኖት አባት የተባለ ነው እንደዚህ አይነት ተገቢ ያልሆነ ነገር የሚናገረው ማለት ነው። ስለዛ ይኸው እኔ ከኢትዮጵያ ተቀርጾ ወይም ሀሩን ቱብ የለቀቀውን ለእናንተ ማካፈላለሁ። ከዛ በኋላ ምናልባት የምትሉት ነገር ካላችሁትም ማለት ትችላላችሁ ማለት ነው። እንደ ምሳሌነት ብናነሳ ሃይደር የሚባል ሰው፣ ሃይደር አብድልጋን ማለት ነው። ሞባይል ቤቶች እንደተቃጠለ እንደወደመ ይናገራል። የእሱ የሞባይል ቤት ማለት ነው።
አብዱልከሪም ሙሳም ደግሞ እንዲሁም ደግሞ ሞባይል ኤሌክትሮኒክስ የተቃጠለ ነው ማለት ነው። አብዱልከሪም ቁጥሩንማ እዚህ ጋር ቁጥርም አለ። እያንዳንዱ እዚህ ለቃለው፣ እያንዳንዳችሁ ገብታችሁ በኋላ ማንበብ ትችላላችሁ። ነገር ግን ለእናንተ ለማስታወስ አክልና ብቻ ክርስቲያን ላይ target የተደረገ ነው፣ በእነሱ ላይ የተከፈተ ዘመቻ ነው። ከብዙ ቀን በኋላ ወይም ከብዙ ዓመት ወይ ከብዙ ቀናት በፊት የተደገሰና ሁሉም የተዘጋጀ እንደሆነ ነው፣ የታቀደ እንደሆነ ነው የተናገሩት ማለት ነው። ይሄ ተገቢ አይደለም። የሙስሊሞችም ሁላችንም ሚዲያ ላይ አይተናል። ነገር ግን እዚህ ጋርም ተለቀዋል። የፈለገ ሰው በቁጥሩም ደውሎ ቦታውን ማየት ይችላል፣ ደውሎ ማረጋገጥ ይችላል። ነገር ግን ያለውን እኔ ግልጽ ማድረግ አክል ነው ማለት ነው። አብዱልከሪም ሙሳ ሞባይል accessory ያው የተቃጠለ ነው። ካሚል ሆልጋጋ እንዲሁም ደግሞ ሞባይል accessory እሱም እየተቃጠለ ነው። ማሊክ መሐመድ እጆችና ኢጃቦች ነው፣ ኢጃቦችና አልጋ ልብሶች፣ ሂጃቦችን፣ ኢጃብ ማለት ሂጃብ ለማለት ነው። ሂጃብና አልጋ ልብሶች እና የሴቶች አልባሳት የተቃጠለ ነው ማለት ነው። ሸምሱ መሐመድ ኤሌክትሮኒክስ የተቃጠለ ነው ማለት ነው። ራቢያ በድሮ እንዲሁም ደግሞ ቢቲክ የተቃጠለ ነው። ነስረዲን መሐመድ ኮምፒውተር እና ያው ኮምፒውተር ቤት የተቃጠለ ነው ማለት ነው። አብዱልከሪም ሁሴን እንዲሁም ደግሞ ሞባይልና ሞባይል ጥገና የተቃጠለ ነው። አብዱልከሪም ማሊክ፣ አብዱልማሊክ ሁሴን ደግሞ ሞባይል ኮምፒውተርና ኮምፒውተር ጥገና የተቃጠለ ነው ማለት ነው። አህመዲን አወል ደግሞ ሞባይል እንደ ሞባይል እና ኮምፒውተር ቤት የተቃጠለ ማለት ነው። ሀሚላትን ፈርኒቸር ነው መሰለኝ፣ ፈርኒቸር የሚለው ፈርኒቸር ቤት የተቃጠለ ነው። ሃይደር ራዲያ ሸቀጣ ሸቀጥ እና የተለያዩ እቃዎች የተቃጠሉበት ነው ማለት ነው። ሌላውን እናንሳ፣ ብዙ ነው ያለው በእርግጥ። አብዱልከሪም መደድ የሚለው ከ accessory እና accessory ዎችን መሸጫ የተቃጠለ ነው ማለት ነው። ዩሱፍ በርጋ ነው መሰለኝ፣ ዩሱፍ በርጋ ኤሌክትሮኒክስ ሌሎች መሸጫዎችም የተቃጠለ ነው ማለት ነው። ኢማን ሱንከሞ ነው መሰለኝ፣ ኢማን ሱንከሞ ሸቀጣ ሸቀጥና ኮምፒውተር ነው። አዎ ኮስማቲክስ ነው፣ ኮስማቲክስ የተቃጠለ ነው ማለት ነው። ዶክተር ቶላ ነው መሰለኝ የሚለው አፊያ መድኃኒት ቤት የተቃጠለ ነው። አህመድ ኑር ራዲዮ ቶፕ እና ራዲዮ ቶፕ እና ራመቶ መሸጫ ምንድን ነው ራምቶች መሸጫ ሱቅ የተቃጠለ ነው ይላል። ሁላችንም ጀማል ሙሐመድ እንዲሁም ደግሞ በተመሳሳይ እንደዚህ አይነት ነገር የተቃጠለ ነው ማለት ነው። ብዙ አለ። እኔ እዚህ ጋር ሁሉንም አምጥቼ ለጥፋለሁ፣ ይሰጣቸዋለሁ፣ ማንበብ ትችላላችሁ ሁላችሁም ማለት ነው። ሸረፈዲን ሙፈሪት ነው፣ ሙፈሪት ሞባይልና ኤሌክትሮኒክስ የተቃጠለ ነው ማለት ነው። አብድላ ሳኒ ኤሌክትሮኒክስ መሸጫ ፈርጃ ቤት የተቃጠለ ነው ማለት ነው። ጀማል ሱንከሞ እንዲሁም ደግሞ ሞባይል መሸጫ የተቃጠለ ነው። መዚድ ነው መሰለኝ፣ መዚድ መሐመድ ሞባይል accessory የተቃጠለ ነው ማለት ነው። ሙባረክ ሳፊ ኤሌክትሮኒክስ መሸጫ የተቃጠለ ነው። አብዱላ መሐመድ ሞባይል መሸጫ የተቃጠለ ነው። ያሲን ሙደስር ሞባይል መሸጫ የተቃጠለ ነው። ላኪት መሐመድ ነው መሰለኝ፣ ላኪት መሐመድ ሞባይል መሸጫ የተቃጠለ ነው። ሙጂብ አክመል ሞባይልና accessory የተቃጠለ ነው። አል አብዱሰላም ደግሞ ኤሌክትሮኒክስ መሸጫ የተቃጠለ ነው ማለት ነው። አብዱላህ ሁሴን ሞባይልና accessory የተቃጠለ ነው። አብደላህ ከዲር ሞባይል የተቃጠለ ነው፣ ሞባይል ቤት የተቃጠለ ነው። ሚሚ ወልደ ሞባይል መሸጫ የተቃጠለ ነው። ጀማል ራመዲን ነው መሰለኝ፣ ጀማል ራመዲን ሞባይል መሸጫ የተቃጠለ ነው። ሙሳ መሐመድ ሞባይል መሸጫ የተቃጠለ ነው። ቶፊቅ አቡ ጃህድ ሞባይል የተቃጠለ ነው። አህመድ እንዲሁም ደግሞ ሰው ጋር በጋራ የሚሰራ የተቃጠለበት ነው ማለት ነው። ሙሳ ሁሴን እንዲሁም ደግሞ እሱ በእስክሪብቶ እንደተጻፈ አይታይም። ነጃቴ ደግሞ ሽሎ ቤት ነው መሰለኝ፣ ሽሎ ቤት የተቃጠለ ነው ይላል። አረ ብዙ አለ ወላሂ። ኢክራም ሙሐመድ ቢቲክ የተቃጠለ ነው። ሙሐመድ ደበላ ነው መሰለኝ፣ ደበላ ቢቲክ የተቃጠለ ነው። ሂክማ አብደላ ቢቲክ የተቃጠለ ነው። መዲና ደሴል ነው መሰለኝ ቢቲክ የተቃጠለ ነው። ጀማል ሙሐመድ ቢቲክ የተቃጠለ ነው። አይሻ ረሺድ ቢቲክ የተቃጠለ ነው። ዘቢባ ሙሐመድ ቢቲክ የተቃጠለ ነው። ፈቲያ ስርሞሎ ቢቲክ የተቃጠለ ነው። ራዲያ ጋና ነው መሰለኝ የሚለው ቢቲክ የተቃጠለ ነው። እርጃ እርጂ ነው፣ እርጃ ነው፣ እርጃ ፋሪስ ነው ማን ነው የሚለው እሱ አይታይም። ራፊስ ራፍሳ ራፍሶ ቢቲክ የተቃጠለ ነው ማለት ነው።
ፈቱ ናስር እንደ ነው ቢቲክ የተቃጠለ ነው። ሙባሪክ ከዲር ቢቲክ ቱሪሽ ነው መሰለኝ ቱርሽን የተቃጠለ ነው ማለት ነው። ካሚል ቱሌ እንዲሁም ደግሞ ቢቲክ የተቃጠለ ነው። አብዱልከሪም ቢቲክ የተቃጠለ ነው። ሙሐመድ ጀማል እንዲሁም ጀማል አይረዲን እንዲሁም መኪያ ላጎ ነው መሰለኝ የምለው እሱ እንደዛው። ሸምሱ አወል ማርዲያ ካፌና የገበያ አድራሻ የተቃጠለ የወደመ ነው ማለት ነው። ሙሐመድ ቃሲም እንዲሁም ደግሞ የሞባይል ጥገና እና ኮምፒውተር ጥገና የተቃጠለ ነው። አንዋር ረሺድ ልብስ ስፌት የተቃጠለ ነው። ኢክራም ሙሐመድ ቢቲክ የተቃጠለ ነው። ሙሐመድ ሰኢድ ዳባላ ቢቲክ የተቃጠለ ነው። ዙልፋ አብደላ እንዲሁም ቢቲክ የተቃጠለ ነው። ሂክማ አብደላ እንዲሁም ቢቲክ የተቃጠለ ነው። መዲና ዳሊል ነው መሰለኝ የሚለው ቢቲክ የተቃጠለ። ጀማል ሙሐመድ እንዲሁም አይሻ ራሺድ እሱን በዛ ላይም ጨምሮታል። ዘቢባ ሙሐመድ እንዲሁም ፈቲያ ስርሞሎ እሱን ጨምራለሁ ማለት ነው። እና ይሄን አይሉ ብዙን እኔ አላፋለፍ ብዬ ነው ያነበብኩት። ሁሉንም እዚህ ጋር ለቃለሁ፣ ማንበብ ትችላላችሁ ሁላችሁ ማለት ነው። ይሄን ይመስላል እንግዲህ አማርኛ እንደዚህ አትቁጠሪ ማለት ነው። እሺ ሲጀመር አያገባም አንቺን ምክንያት ምንም ቢሆን ከእግዚአብሔር ይሻላለሁ። ይቅርታ አንድ ነገር ልንገርሽ። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 25 ላይ የሰው ይልቅ የእግዚአብሔር ሞኝነት የጠበበልን የእግዚአብሔር ድካም የበረታልን ተብሎ ነው የተጻፈው። ስለዛ ከእግዚአብሔር ይሻላለሁ ማለት ነው ባጭሩ። ይሄን አይደለ ፈለግሽው? በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 25 እስከ 26 አንብቢ ማለት ነው። እና ይሄን ይመስላል ያ ጀማ። ያ ይሄን ናይል የወደመበት ከዛ በላይም የወደመበት ነው። እኔ ግማሹን ነው ያወጣሁት። ሀሩን ቱብ ላይም ገብታችሁ ማየት ትችላላችሁ ማለት ነው። የሃይማኖት አባት የተባለው መስቀል ተሸክሞ እንዲሁም ደግሞ እስላሞች እንደዚህ አሸባሪ እንደዚህ ያደረጉት ብሎ መናገሩ በጣም ይገርመኛል ማለት ነው። ስለዛ እኛ ሙስሊሞች ይሄን ናይል ራሳችን እንኳን ተጎድተን ስም ሲወሳና ስም በእኛ ላይ ያልሰራ ነው አንድ ነገር ያልተደረገው ወይም ያላደረግከው ነገር የሰው ልጅ አምቶ ለአንተ ቢያስረክብ ምንድን ነው የሚሰማ? ሰው ሳትገድል ገድለሃል። አሸባሪነትን ሳታውጅ አሸባሪነትን አውጀሃል። የሚያውጁትም እነሱ፣ የሚሞትም ከነሱ፣ ዞሮም ደግሞ ወደ እነሱን ትቶ ደግሞ ወደ እኛ ይዞራሉ ማለት ነው። ስለዛ ይህን ያህል የተናቅንበት ነው ኢትዮጵያ ማለት። እኛ ያው ሁሌም ሙስሊም ሰላምን ስለሚፈልግ አይደለም የራሱን ወቅት ትቶ ነው የሚኖረው። ከዚህ በፊት እንዳያችሁት ሞጣ ላይ ያን ያህል መስጂድ ወደሞ ቆሞ ብትር ዱላ ይዞ እየጨፈሩ ነበሩ፣ ሆያ ሆዬ ማለት ነው። በዛን ሰዓት ማንም አይነት ሙስሊም እንደነሱ አሸባሪነትን ያወጀ አይደለም። ወላሂ ሙስሊሞች፣ ክርስቲያኖች ወይም ከእስላም ውጭ ያሉት ሌሎች የምንበለውና የነሱ አንድ ቤተ ክርስቲያን እንደዚህ ተቃጥሎ ሙስሊም የተባለ አካል ቆሞ ቢጨፍር ምን ያህል እንደሚሳደቡት እናንተ ታውቃላችሁ። ምን ያህል እንደሚበጠብጡት። ፌስቡክ የነሱ ነው፣ ዩቱብ የነሱ ይሆን ነበረ። ነገር ግን ሙስሊሞች መጅሊስን በማየት በቀስታና በረጋታ ምንም ባያደርጉትም ያው ራሳቸው ዋጥተው ራሳቸው ሰሩ ማለት ነው። እነሱ ሲያቃጥሉ እኛ መስራት ማለት ነው። ጠላቶች ሲያቃጥሉ እንደዚህ እያልኩ ሙሉ ክርስቲያኖች እያልኩ አይደለም። የጨፈሩት ክርስቲያኖች ናቸው፣ ማንም አይደለም። ግልጽ ነው፣ ይሄ የሚደበቅ አይደለም። ቪዲዮ የተለቀቀ ነው። እነሱም አቋጥሎ እነሱም ደግሞ እየጨፈሩ እኛ ደግሞ የእኛን መስጂድ ራሳቸው ሲያቃጥሉ እኛ እንሰራለን። የእነሱ ደግሞ እርስ በራስ ተጣልቶ እርስ በራስ ሲያቃጥሉ ሙስሊሞች ላይ አምጥተው ይለጥፋሉ። ሰዎች በብሔርና በፖለቲካ ተጣምዶ እርስ በራስ ሲጣሉና እርስ በራስ ሲነጋገሩ ማለት እርስ በራስ ተጣልቶ እንትን ረብሻ ሲፈጥሩ ሙስሊሞች እንደፈጠሩት ሙስሊሞች እንደገደሉት አድርጎ ይቆጥራሉ። አሁን ባለፈው እናንተ ከኦሮሞዎች ራሳቸው ሰምታችኋል። ብዙ ኦሮሞዎች ወጥቶ ተናግረዋል። ባለፈው እንደዚህ በቄሮ ላይ ዘይት ደፋ የተባለው እነማን ናቸው የሚለውን ራሳቸው መልሶታል። እኔ ያን መናገር ፈልጌ ሳይሆን ነገር ግን የሃይማኖት አባት የተባለው ይሄንን ደግሞ እንደ ሙስሊሞች እንደ አሸባሪነት እንዳወጁት አድርጎ ነው የቆጠረው። እኔ ለምን እንደዚህ እንደሚያደርጉትም አልገባኝም። ስለዚህ እኛ ሙስሊሞች ሁሌም መንቃት አለብን ነገር ነው። በሃይማኖታችን ላይ ሁሌም እኛ ለምን እንደሆነ ያው ያለውን ሀቅ ተናግረን አጸፋውን መመለስ ለምን ዝም እንደምንል አልገባኝም። ራሱ ለምን እንደተኘንም አልገባኝም። ሰዎች ያንተን ሃይማኖት ለማጥፋት ሌት ቀን ነው እየለፉ ያሉት፣ ግን እኛ ቀንም ዝም ብለናል ማለት ነው። ራሱ ይሄ መሆን የለበትም። እኛ ሙስሊሞች ሙስሊም እንደ ሙስሊምነት ጠንካራ ነው።
ዲናችን ይሄን እዚህ የደረሰው እንደኛ ደካማ ሰሃቦች ሆኖ አይደለም። ከረሱል ሰለላሁ ዐለይሂ ወሰለም አማናን ተቀብሎ ወደኛ አድርሰናሉ። ዑለማዎች ተቀብሎ ወደኛ አደርሰዋሉ። እኛ ነን። ነገር ግን እኛ ዝም ካል እኛን አጥፍቶ ሌላን ትውልድ አላህ ሱብሓነሁ ወተዓላ ያመጣል፣ የራሱን ዲን የሚጠብቅ ማለት ነው። ዲንን ከፍ የሚያደርግ የእስላም የላኢላሃ ኢለላህን ባንዲራ ከፍ የሚያደርገውን ሰዎችን አላህ ሱብሓነሁ ወተዓላ ያመጣል። ነገር ግን ብንጠፋም ለራሳችን ነው የምንጠፋው። ዝም ማለታችንም እኛ ራሳችን ነው የምንቀጣው የምንጠየቀው ማለት ነው። ስለዛ በዚህ ዙሪያ ላይ ዝም ማለት የለብንም። ያው ኢንሻአላህ እዚህ ጋርም አንድ page ተለቀዋል። ይሄንን እንትን ማድረግ ትችላላችሁ ማለት ነው። Follow አድርጋችሁ መቀመጥ ትችላላችሁ። ወንድማችን ኡስማን ባለፈው እየገባ ነበረ ነው። ይሄን ነው የሚመስለው። ኢንሻአላህ አስተያየት ካላችሁት ለመቀበል ዝግጁ ነኝ ማለት ነው። እኔ ብዙም ለመናገር ሳይሆን ይሄን ለማድረስ ነው። ይሄንን እዚሁ እያላችሁት በዚህ ልክ እዚህ እያላችሁት እንኳን በዚህ ለቃለሁ። በኋላ ስትወጡት አንብቡላችሁ። እንግዲህ እስላም ምንም አልሆነም ለሚሉት ሰዎች አንብቡ በደንብ ሁላችሁም አንብቡ ማለት ነው። ኢንሻአላህ አስተያየት ያላችሁ ካላችሁት እስኪ አስተያየት አለ አለ። እሺ ገብረ፣ እኔ ሞኝ አይደለሁም እግዚአብሔር ነው። በአንደኛ ቆሮንቶስ ላይ ሁሌም መናገር አለብኝ እንዴ? በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 25 ላይ ከሰው ይልቅ የእግዚአብሔር ሞኝነት የጠበበልን የእግዚአብሔር ድካም የበረታልን ነው የተባለ። እባክህ እኔ አይደለሁም እግዚአብሔር ነው። እሺ ሰላም ሁን። መጀመሪያ ቤትህን አስተካከል ጎበዝ። ለስድብ የዛሬ ምርጥ ተሳዳቢ ብዬሻለሁ። ያው እናንተ ለዚች ዓለም ስለምትኖሩት እኛ ለዚህ ዓለም አይደለም የምንኖረው። ቤቴ አይደለም የራሱ። ገበረሚ ነው። ዳብሎስ እኮ ለአንተ ባለውለታ ነው። ዳብሎስ አይደል ክርስቶስን የሰቀለው? በሉቃስ ወንጌል ውስጥ ላይ አይደል 24 አካባቢ ይመስለኛል ወይም 22 4 ላይ ማለት ነው። ስለዛ ክርስቶስን ዋናው ነገር ያው ሀሳቡን እነግርሃለሁ። ክርስቶስ እንዲሰቀል ያደረገው ዳብሎስ ነው። ዳብሎስ በመስቀሉ አንተ ከዳንክ ዳብሎስ ለአንተ ከባድ ውለታ ያዋለ ነው። እናም እሱን ለእሱ መስገድ ነው ያለብህ። እናም እሱን ማምለክ ነው ያለብህ። ክርስቶስ እንዲሰቀል ያደረገ አንተ ደግሞ በክርስቶስ ደም ከዳንክ ክርስቶስን የሰቀለው እሱ ነው። እሱ ባይሰቅል ኖሮ ማን ነበር የሚሰቅለው? ስለዛ አንተ ልታመሰግነው ይገባል። ዳብሎስን ልትሰድባ አይገባም። ባለ ውለታ እኮ ነው። እንዴት ውለታ ቢስ ይሆናል? እንደዚህ መሆን ተገቢ አይደለም። ተው ይቀመጡ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኦስማን page ያስካ አስተያየት ያላቸው የላቸውም? እሺ ሊውጣ። እኔ ጨርሻለሁ። የኔን ለማስታወስ እና link ኡን ከታች ጭኑት ማለት ነው። ወገናችን ያው የአንተ አምላክ ማን እንደሆነ አያስታውቅም። አሁንም እንዲመልስልህ ነው። የአንተ አምላክ ገብርኤል ነው ወይስ ሚካኤል ነው ወይስ ሩፋኤል ነው ወይስ ማርያም ነች ወይስ ኢየሱስ ነው ወይስ እግዚአብሔር ነው ወይስ ማን ነው የአንተ አምላክ? ለሁሉም ትሰግዳለህ። ስለዛ ልከት ይለፍ ማለት ነው። አሁን በተነሳው በሚዲያ ዙሪያ ላይ እስኪ አስተያየት የሚሰጡ ካላችሁ በሚዲያ ዙሪያ አሁን እኛ ተነስተናል፣ ይህንን ማሳካት አለብን ብለናል። ስለዛ ሙስሊሞች እዚህ ጋር ያው ሁላችንም መንቃት አለብን ነገር ስለሆነ link ኡን ታች ላይ አስቀምጫለሁ። ጭናችሁ ወደ ቴሌግራም group ተቀላቅሉ። እዛ መሰባሰብ አለብን ማለት ነው። ስለዛ እስኪ ሙስሊሞች አህመድ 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 ደውያለሁ። ወአለይኩም ሰላም ወራህመቱላሂ ወበረካቱህ። እሺ አህመድ ልታነሳ አልፈለክም መሰለኝ። የኔ ትንሽ ቪዲዮ ወጣ ብላችሁ ማለት ነው ላሳያቸው። እዚህ ላይ ራሱ ይሄው ይሄ link ነው ራሱ ማለት እቺን ከጫናችሁት ይወስዳል ራሱ። እቺን ትነካላችሁ ማለት ነው። ይሄ የፌስቡክ ነው የራሱ ይሄ ነው የፔጅ ነው። ይሄንን ስትነኩት ቀጥታ ወደ ቴሌግራም ይወስዳል። ይኸው እንደዚህ ይወስድና እዚህ ጋር join አድርጋችሁ ትቀመጣላችሁ ማለት ነው። እና በዚህ ላይ መሰባሰብ አለብን ሁላችንም። እሱን ነክታችሁ ነው መግባት የሚችሉት ማለት ነው። አመለጠኝ ያ ወጥተናል። ኢንሻአላህ በነገራችን ላይ ምንም ችግር የለውም ቢያመልጥም ማለት ነው። ምክንያቱም ያው እዚህ ጋር አሁን ለቃለሁ የዛሬን እንትን ያልኩት ያነበብኩትን ሁላቸውም አንብቡ፣ share ም አድርጉ ማለት ነው። አዎ ቴሌግራም ግቡላችሁ። ተማም ነው ተማም። شكرا መርሀባ ታዛዥ ነኝ ሀቢቢ። እሺ መግባት የምትፈልጉት ካላችሁ እና ኡስማን የላችሁም። አሁንም ለኦሮሞ ያለውን ጥላቻ ነው እያሳየሽ ያለሽው። ኦሮሞን አትጥሊ፣ መታደል። እኔ ኦሮሞ አይደለም ራሱ ወይም እኔ ኦሮሞም ነኝ፣ አማራም ነኝ፣ ትግራይም ነኝ፣ ሶማሌም ነኝ፣ ሁሉም ነኝ ማለት ይቻላል። አለበለዚያ የአንድ ብሔር ልጅ አይደለም ራሱ ወይም ትውልድ ቦታ ራሱ ኦሮሞ አይደለም። ለምንድን ነው ያልሆነን ነገር የምታወሪው? ማሻአላ ያልገባችሁት ግቡ። ሙሐመድ ዩሱፍ ያው
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ አህለን ወሰህለን።
አለን አልሐምዱሊላህ። ሰላም ነው።
አህለን ሀቢቢ ሰላም ነህ? መርሐባ። አስተያየት ያለን ነገር ኢንሻአላህ ታካፍልኛለህ ሀቢቢ።
አልሐምዱሊላህ። እንዴት ነው
አህለን ወሰህለን ብያለሁ። መጀመሪያ
Okay፣ አስተያየት ለምሳሌ አሁን ሰሞኑ የተከሰተ ክስተት አለ ሻሸመኔ ላይ። አሁን ያንን ክስተት ግን ብዙዎች ግን አሁን ለመደበቅ ምናምን እንፈልጋለን። አሁን እዛ ቦታ ላይ ሆን ተብለው የሆነ ብሔር እንዲጠቁ አልተደረገም።
የሆነ ብሔር አዎ፣ ግጭቱ
ለምሳሌ ነው ይገባኛል። ለምሳሌ የጀዋር ጣቢያ አማራን ግደሉ ብሎ ነው የላካቸው የኦሮሞን መንጋውን ማለት ነው።
እሱ ሀቢቢ እኔን አያገባኝም። ለምን ብትል እኔ ያነሳሁት
አሁን ምን መሰለህ አንዳንድ ጊዜ ሃይማኖታዊ ለማስመሰል መሞከሩ አስኤለ ከእንጭጩ ለመቅጨት ከፈለግን አንድ ነገር ሀቅ ነው ሀቅ ነው ብለን ማውራት አለብን።
አሁን ሆነም ቀረም በኢትዮጵያ ውስጥ ወደድንም ጠላንም የሃይማኖት ጦርነት ሳይሆን ያለው የብሔር ጦርነት አለ። ይሄ የብሔር ጦርነት ደግሞ እስካልቆመ ድረስ ዘላለም የሃይማኖት ጦርነቶች ላይ፣ የብሔር ጦርነቶች ላይ የሃይማኖት ነክ የሆኑ ነገሮች ምንጊዜም እየተፈጠሩ ዘላለም ይሄዳሉ።
አዎ ልክ ነው።
ስለዚህ ከምንጩ ለመግዛት ለእንትን ለማለት እኛ ሙስሊም ማለት እንትን ስንል በኢትዮጵያ ያለውን ህገ መንግስት ራሱ ግዴታ ህዝብን የሚያጣላ ህገ መንግስት ነው ያለው ኢትዮጵያ ላይ። ማለት አንድን መሬት ለአንድ ብሔር የሰጠ ለአንተ ነው፣ ከሱ ውጭ ያለን አስወጣ፣ ረድ፣ ቁረጥ የሚል ነው ህገ መንግስቱም ያለው። ይሄን መታገል ሲገባን እኛ ሚዲያ መክፈቱ ደስ ይለኛል፣ ችግር የለው። ግን እንደ ኢትዮጵያ ልንኖር ከፈለግን እንደዚህ እየተደባበቀ መኖሩ አስፈላጊ አይደለም። እከሌ የሚባልና እከሌ የሚባል ብሔር ዛሬ እንኳን እኔ እንግዲህ ሰው በእምነት ከሆነ እሺ፣ አሁን ሰሞኑን አንድ የኦሮሞ ዘፋኝ አማራን ግደሉ እያለ live ቀጥታ ቀጥታ ዘፈን አውጥቷል። አማራን ግደሉ እያለ። ታዲያ የሃይማኖት ጦርነት ነው? የሃይማኖት አይደለ። ኢትዮጵያ ላይ የሃይማኖት ጦርነቶች እኔ እንጃ፣ እኔ እሱን አላምንም። ከዛ ውጭ ደግሞ ንጽጽር የምንሰራ ሞጣንና የእንትንን ነው፣ ሞጣና ሻሸመኔን ነው።
እሺ አሁን ሀቢቢ
ሻሸመኔ ላይ ሰው ታርዶ ተገፏል፣ እንደ በሬ እንደ በግ ተገፎ፣ ልኳንዳ ላይ እንደ በግ ተገፎ እንትን ብሏል። እዛ ላይ ንብረት ለወደመው ሻሸመኔ ላይ ንብረት ወድሟል። ሞጣ ላይ ግን የሰው ህይወት አልጠፋም። ዞሮ የሰው ልጆች ታርደው እንደ በሬ የታረዱበትን ነው መኮንን ያለብን ነውስ እንደ ምሳሌ ሞጣን ነው ምሳሌ የምናደርገው? ብዙ ጊዜ ሞጣን ነው ምሳሌ የምናደርገው።
ሞጣን ምሳሌ
ታርዶ ልኳንዳ ላይ አልተንጠለጠለም።
አንድ ነገር ላስረዳ ሀቢቢ፣ ሞጣን ምሳሌ አላደረግንም። ለምሳሌ ሞጣ ላይ ጥቃቱ በማን ላይ ያተኮረ ነበረ? ሙስሊሞች ላይ
ግልጽና ግልጽ ነው። ምንም እንትን ድብቅ ነገር
ሙስሊሞች ላይ እኛ አላነሳንም። ይሄንን ምን ለማለት ለምሳሌ አሁን በዚህ ሰዓት ያለውስ ሁሉም በብሔር የተነሳ ነው። ሲጀመር በብሔር የተነሳ ነው። በሁሉም በሙስሊሞችም ክርስቲያኖችም ዋቂፈታም አጠቃላይ ብዙ ሰዎች ተጎድተዋል። ራሱ ይሄን ከሃይማኖት ጋር ማያያዝ ተገቢ አይደለም ነው የኛ ሀሳባችን።
እርግጥ እኛ እሱ ላይ አይደለ።
አሁን ለምሳሌ
አሁን ለምሳሌ አንድ ቪዲዮ አሁን የተለቀቃል፣ አንድ ቪዲዮ የተለቀቃል። አላሁ አክበር እያሉ ቤት ሲያቃጥሉ የሚያሳይ ቪዲዮ አለ። ይሄ ነገሮች ለምሳሌ ይሄ ነገሮች ለምን ሌሎች ኦሮሞ አካባቢ ለምን ወለጋ ላይ ወለጋ ኦሮሞች ላይ ይሄ ነገር ለምን አልተከሰተም? ሸዋ አካባቢ ያሉ ኦሮሞች ላይ ለምን አልተከሰተም? ባሌ አካባቢ ያሉ ኦሮሞች ላይ ለምን እንደዛ አይነት ነገሩን ተከሰተ ነው። አገዳደል የሰው ልጅ በአንገት በሜንጫ እየገደሉ እየዘለዘሉ በአስፋልት እየጎተቱ፣ ስለዚህ ይህን ነገር አጉል እንትን ለማድረግ መሞከር የለብንም። አጉል እምልህ እኔ ገብቶሃል። እኔ እውነታውን ማውራት ነው።
ሰሞኑን ረብሻ
እኔ በእስልምና ብንደራጅ
አንድ ነገር ልንገርህ፣ የሰሞኑን ረብሻ ሙስሊሞች ናቸው፣ አክራሪ ሙስሊሞች ናቸው ገደሉት በሚለው ለአንተ ምን ትላለሽ? የምታስተላልፈው መልእክት አስተላልፍ። የዛሬ ርዕስ ያ ነበር ማለት ነው ራሱ የገባውበት።
በመሰረቱ ይኸውልህ ይሄ እንግዲህ አክራሪ ሙስሊሞች ናቸው ብለው ለሚሉት እሱ መልስ ይሄኛውን ዝም ብሎ አንዳንዶች ሙስሊም ጠልም በዚህ መሃል ያሉ አሉ፣ ግን መንስኤዎችን ከላይ ማድረቅ አለብን ለማለት ነው እንጂ እኔ እንደዚህ ብለው ለሚሉት ይሄን የአንድን ማህበረሰብ የተገደለን ህዝብ ላለመናገር የሚደበቅ ነው። እንደዛ አውቀው አክራሪ ሙስሊሞች ምናምን ብለው የሚሉትን እነሱ መንጋ ናቸው። እነሱ ጋር እኛ እንትን የለንም። እነሱ መንጋዎች ናቸው። ግን የሃይማኖታዊ እንዲመስል ግን የተደረገበት መንገድ አለ። ለምሳሌ እኔ አሁን የሆነ ግቢ ውስጥ ቤተክርስቲያን ግቢ ውስጥ ብዙ ሰዎች ተፈናቅለው አይቻለሁ። ግን ሙስሊሞች ናቸው ተብሎ ግን ካምፕ ላይ ተፈናቅለው አላየሁም። ማለት ለምሳሌ አዳራሽ ውስጥ ሙስሊም የተፈናቀሉ ናቸው ተብሎ አምለ አላየሁም። እዛ ቤተክርስቲያን ግቢ ውስጥ አንዳንድ ሙስሊሞች
ሙስሊሞች ለማፈናቀል እንዳፈናቀሉት ምን ማስረጃ አለ? እንደዛ ከሆነ እነሱ መውጣት ብቻ አይደለማ ማስረጃ የሚሆነው።
ማስረጃ የሚኖረው
እነሱ መውጣት ሳይሆን ማን ያወጣው ነው። በመሰረቱ ሙስሊሞች ናቸው። ታዲያ
ባሌ አካባቢ ነው። ባሌ አካባቢ ይኸውልህ በመሰረቱ ሙስሊሞች ብቻ ብሎ በመደምደሙ አንዳንዶቹ በዛ አልስማማም። ባጭሩ የኦሮሞ ዋቂፈናም በለው የኦሮሞ ክርስቲያኖችም የኦሮሞ እስላሞችም ቢሆኑ አንድ አይነት ናቸው። ምንም ለውጥ የላቸውም። በማፈናቀል ዙሪያ ላይ ምንም እንትን የላቸውም። ይሄን አልስማማበትም። እምልህ አንድ የወለጋ ኦሮሞም ማፈናቀል ላይ አስተሳሰቡ አንድ አይነት ነው። የሸዋ ኦሮሞም ማፈናቀል እና ስለዚህ የሸዋው ኦርቶዶክስ ስለሆነ፣ ያኛው የወለጋው ፕሮቴስታንት ስለሆነ፣ የአርሲው ሙስሊም ስለሆነ በማፈናቀል ዙሪያ ላይ የተለየ አስተሳሰብ የላቸውም። እና ስለዚህ እኔ ለማንኛውም እንግዲህ እንደተመቻችሁ ለማንኛውም አላህ ሀገራችንን ሰላም ያርግልን።
እሺ፣ መልካም ሰዓት።
ይሄን ይመስላል።
እሺ፣ አስገባኝ። ማን ነው አስገባኝ የሚለው? ተማም። አህለን ነቢ፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ? ሰላም ነህ?
ሰላም ነው አልሐምዱሊላህ።
ማሻአላህ።
ያው በመጀመሪያ የገባሁትኝ
አዎ
አሁን ከኔ በፊት ገብቶ የተናገረው ትንሽ የሀሳብ መምታታት ስለተሰማኝ በዛ ላይ ለመግለጽ ነው። እኔ ስሜ ተማም መሐመድ ነው። ያው እዚህ ጋር እንደምታነቡት ነው። ያለሁት ሳውዲ አረቢያ ነው። ብሔሬ ስልጤ ነኝ። የትውልድ ቦታዬ ቡታጀራ ነው፣ በግልጽ ማለት ነው። እኛ ሙስሊሞች የምንሸፋፍነው ነገር ስለሌለ ማንነታችን በግልጽ እናስተዋውቃለን። አንድ ጥያቄ ጠይቆ ነበረ። ለምሳሌ የሞጣውን አንስቶ ሞጣ ላይ ንብረት ነው እንጂ የወደመው የሰው ህይወት አልጠፋም የሚል ነገር አንስተዋል። ሲጀመር አማራ ክልል ላይ በአሁኑ ሰዓት አማራን እየመራ ያለው የማህበረ እርኩሳን ወይም ደግሞ በእነሱ አባባል ቅዱሳን በሚባለው ግብር አበሮች ላይ ነው እየተመራ ማለት ነው። የአማራ ክልል እየተመራ ያለው በዛ ነው። ለምንድን ነው ህይወት ያልጠፋው ከተባለ ቀላል ነገር ነው። ይሄ ለሚረዳውና ለሚገባው ሰው በጣም ቀላልና ተራ ነገር ነው። አንደኛ ነገር ምንድነው እሱ ህይወት ያጠፋበት ምክንያት እምነትን ብቻ target አድርጎ የተነሳ የአማራ ብሔረሰቦች በአማራ ሙስሊሞች ላይ ያደረሱት ጥቃት ስለነበር ነው ህይወት አላጠፉት። ምክንያቱም እዛች ጋር ህይወት ቢያጠፉ ኖሮ እርስ በርሳቸው ይጠላለፋሉ። ምክንያቱም የአማራ ተወላጆች ናቸው እዛች ጋር ሙስሊሞቹ። ነገር ግን target ያደረጉት ምንድነው? ሙስሊሙ ማህበረሰብ ከኢኮኖሚያዊ እንቅስቃሴ ውጪ ማውጣት ነው እነሱ target አድርገው የተንቀሳቀሱት። ለዛም ነው የአንድ የሌላ እምነት ተከታይ ንብረት ሳይጠፋ የሙስሊሙ የሞተር ተንቀሳቃሽ የሚሆን እንደ መኪና፣ ባጃጅ እንደዚሁም ደግሞ ተንቀሳቃሽ ያልሆነ ሱቆችንም ጭምር ስማቸውን በዝርዝር ይዘው በአንድ ምሽት ከፌዴራል መንግስት ጀምሮ እስከ ክልሉ ያለው የተሳተፈበት የሆነ የሙስሊሞችን ብቻ ያው ሙስሊሞችን target አድርጎ ብቻ የተደረገ ጽንፈኛ ድርጊት ነው። ይሄ ሽብርተኛ ከክልል መንግስት ጀምሮ ሁሉም ሽብርተኛ የካፊር አክራሪዎች ወይም ደግሞ የክርስቲያን አክራሪዎች ያደረጉት ድርጊት ነው። የሞጣው በዚህ ገልጸዋለሁኝ። ታዲያ ለምንድን ነው የሻሸመኔው እንደዚሁም ደግሞ ኦሮሚያ ክልል ላይ ወደ በሙስሊሞች ለምን ተላከከ የሚለው ነገር ነው። አሁን እንደዚሁም ደግሞ ለምንስ ህይወት ጠፋ የሚል ነገር አንስተዋል። እዛች ጋር ህይወት የጠፋበት ምክንያት ቀላል ነው። ይሄንንም አንደኛ ነገር ግጭቱ የነበረው አንደኛው የፖለቲካ ነው፣ ሁለተኛው የብሔር ነው። ስለዚህም ከፖለቲካ አንጻር ስናየው ማንኛውም አካል የራሱ አስተሳሰብና የራሱ አመለካከት የበላይ ለማድረግ አካባቢያዊ ወይም ደግሞ የራሱን አስተሳሰብ የበላይ ለማድረግ በሚጥርበት ሂደት ንብረት ይጠፋል፣ እንደዚሁም ደግሞ የሰው ህይወትም ይጠፋል። ለምን ከተባለ ፖለቲካዊ ብቻም አልነበረም ጥላቻው፣ የምንም ጥላቻም ነበረ። አክራሪዎችም በለው ማንም አካል by the way አጫሉን በመገደሉ ይሁን ማንም የሰው ህይወት እንዲጠፋ አንፈቅድም። አይደለም የሰው ህይወት ይቅርና እንስሳም አላህ Subhanahu Ta'ala የፈጠረው እንዲኖር ነው፣ መኖር አለበት ያ አካል ማለት ነው። አይደለም እንኳን የሰው ህይወት ይቅርና ማለት ነው። ነገር ግን እዛች ጋር የሰው ህይወት ለምን ጠፋ ከተባለ አንደኛ ቅድም እንዳነሳሁት የብሔር ጠብ ነበረ፣ ሁለተኛ ነገር ደግሞ የፖለቲካ ነበረ።
እነዚህ ተገደለብኝ የሚሉ አካሎች ቀጥታ ያነጣጠሩት የነበረው በማን ነው? በአማራዎች ነው። በአማራዎች ገደሉብን ከሚል እሳቤ የተነሳ target ኣቸው ያደረጉት አማራ ላይ ስለነበረ አማራዎች ላይ ጥቃት ደርሷል። ይሄ ግን ሲባል አማራዎች ብቻ ላይ አይደለም የደረሰው። ይኸው ልብ በሉ፣ የተነሳው ነገር ሁለት ነገር ነው። ከእምነት ግንኙነት አልነበረውም ድርጊቱ ሲፈጸም። አንደኛ የብሔር ግጭት ነው፣ ሁለተኛ ደግሞ የፖለቲካዊ ነበረ። ስለዚህም target ኣቸው ነበረው የአማራ ተወላጆች ላይ ነበረ target ኣቸው። ነገር ግን የጠፋው ንብረት አማራ ሙስሊም ስለሆነ አልተተወም። አማራ ሲገደል ሙስሊም ስለሆነ ይሄ ሙስሊም ነው ተብሎ አልተተወም። ሁለተኛ ነገር ደግሞ እዛ አካባቢ አማርኛ ተናጋሪ ጉራጌ ስለሆነ ደግሞ እንደዚሁም ደግሞ ስልጤ ስለሆነ የተተወ ነገር የለም። ስለዚህ ያካተተ የነበረው ምንድነው? ሁሉንም አካተው ከኦሮሞ ውጪ ያለ አማርኛ ብቻ ተናጋሪዎችን በኢኮኖሚያዊና እንደዚሁም ደግሞ በአቅም የማዳከም ስራ ነው እንጂ የተሰራው እምነት ላይ target አድርገው አይደለም የሰሩት። ለዛም ነው የሙስሊሞችም የኦርቶዶክሶችም የጴንጤዎችም የሌላ የሌላም ንብረት የጠፋው እንጂ ከሌላ ጋር የሚያያዝ ነገር አይደለም። በቃ የነበረው ውድመት የነበረው ሽብር የሃይማኖትና የፖለቲካዊ ስለነበር ነው ያንን ድርጊት የተደረገው ማለት ነው እንጂ ሙስሊሞች ያደረጉት ወይም ደግሞ የጠነሰሱት አይደለም። ይሄ በነበር ኖሮ ሙስሊም እንደ ሞጣ የካፊሮችን ወይም ደግሞ የኦርቶዶክሶችን ስም ዝርዝር ይዘው የኦርቶዶክሶችን ብቻ ያጠፉ ነበረ። እንደዚሁም ደግሞ የእምነት ቦታዎችንም ያቃጥሉ ነበር። ነገር ግን የእምነት ቦታዎችን አላቃጠሉም። ለምን? የእምነት ጥላቻ ስላልነበረ ማለት ነው። ነገር ግን ወደ ሞጣ ስንመለስ አሁንም በአንድ ምሽት አራት መስጂዶችን ናቸው ከአገልግሎት ውጪ ያደረጉት። ነገር ግን ያንንም ደግሞ የክልሉ መንግስትም ይሁን የፌዴራል መንግስት እነዛ አሸባሪዎች አይሎ ጋር እያሉ ሲጨፍሩ የነበሩ በህግ ቁጥጥር ስር አላዋሏቸውም። ይህንንም ደግሞ የሚያሳየው ፌዴራሉም ይሁን የክልሉም እንደዚሁም ደግሞ የከተማው ማስተዳደር ጭምር እጃቸው እንዳለበት የሚያሳይ ነው። ይህንን ለመጥቀስ ነው።
ማሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንድ ነገር ይቀራል አልጨረስንም። እሱም ምንድነው ብትል ያው በሰሞኑ የያዝነው አንድ አለ። እኛ ሚዲያ ያለን አሁን እንደሚታየው እስላማዊ ሚዲያዎች ምንም የለውም። ሐታ እኛ ሙስሊሞች በመንግስት ሚዲያዎች ላይ እየተሰደበን ነው ያለነው። በዚህ ዙሪያ ላይ እስኪ ለሙስሊሞች አንድ መልእክት እንድታስተላልፍ እፈልጋለሁ ማለት ነው። Group ኡን ከፍተናል። ያው በዚህ ዙሪያ ላይ አንተ ምን ትላለህ በሚለው ርዕስ።
ስለዚህ ጉዳይ ምናልባት group ላይ አስገባኝና ሙስሊሞች ብቻ በሆኑበት ቦታ ላይ አስተያየት መጥቀስ እፈልጋለሁ። እዚህ ጋር ግን ያው የሚሰማን አካል ሙስሊሙም አለ፣ ኦርቶዶክሱም አለ፣ ሌላውም ስላለ ይሄንን ነው ብሎ ማለት ይከብዳል። ነገር ግን አንድ ነገር በግልጽ መታወቅ ያለበት ነገር አለ። ይሄንን ከዳር እስከ ዳር በሙስሊሙ ላይ ሽብር እየነዙ ያሉ አካሎች አሉ። ከልጅ እስከ አዋቂ፣ ያው በእነሱ ውስጥ አዋቂ ባይኖርም ማለት ነው። እነሱ አዋቂ ስለሚሏቸው ልበላቸው እንጂ አንድም አዋቂ የለም እነሱ ላይ። ግን አዋቂ እንደሚባለው ካለም አንድም አዋቂም ሀይ የሚል አካል የለም። እንደ አስተሳሰብ እንኳን እንደ አብሮ አደገነታችን እንደ አብሮ ነዋሪነታችን ተው ይሄ ነገር ተገቢ አይደለም የሚል አካል የለም። ስለዚህ እያንዳንዳችን ላይ ከሚደርስና ህይወታችን ከመጥፋቱ በፊት እንደዚሁም ደግሞ ንብረታችንም ከመውደሙ በፊት ሙስሊሙ ይህንን ነገር ውሸት ሳይቀላቅል እንደነሱ by the way እነሱ ያው እምነታቸውን በውሸት ስለተገነባ የሚከለክላቸው ነገር የለም። እኛ ግን እስልምና አንዳችም ቃል ቢሆን ውሸት እንድንናገር አያዘንም፣ ይከለክለናል። ስለዚህ ምንም አይነት ውሸት ሳንቀላቅል እነሱ የሚሰሩትን ደባ እየተከታተል እውነታውን ለማህበረሰቡ ግልጽ ማድረግ አለብን።
በጣም አመሰግናለሁ። شكرا لك። አላህ ከጀዛን ይክፈልክ ሐቢብ፣ አላህ ይጠብቅክ። አሰላሙ አለይኩም።
አፈን ወሰላሙ አለይኩም ወራህመቱላህ።
እና የቴሌግራም link እየጠየቃችሁ ያላችሁት ሙስሊም እህት ወንድሞች አንድ ላሳያችሁ ማለት ነው። አሁንም እዚህ ጋር አለ አንድ ኔትወርክ እየሰራ አይደለም። አሁን ይሄ አሁን እየሰራው ያለው ቪዲዮ ነው ይሄ ማለት ነው። ይኸው እቺን ንኩት። እቺን ከነካችሁት ያስገባል ራሱ ማለት ነው። ይሄንን ቀጥታ ወደ ቴሌግራም ይወስዳል። ይኸው እሱን በመንካት ቀጥታ ወደ ቴሌግራም ለመግባት ሞክሩ ማለት ነው። ቴሌግራሙ ይሄ ነው። አልሐምዱሊላህ አሁን ብዙ ይሆነናል።
ስራችን እንጀምራለን። ትልቅ ሚዲያ ለመክፈት ኢንሻአላህ ጥረት እያደረገን ነው። ሁላችሁም በዚህ ዙሪያ ላይ ሙስሊሞች መጠንከር አለብን። ሌሎች ካላችሁ ትንሽ ዝናብ መጥተዋል እንጂ እኔ ጋ የለም፣ ንፋስ ነው። እስኪ አንድ በዛሬ ርዕስ ኢንሻአላህ። አሚን። ወአለይኩም ሰላም ወረህመቱላሂ ወበረካቱህ። ጨርሰናል። ያው እህት ወንድሞች፣ እኛም እኔ መካ አይደለም፣ መካ መሀል ላይ ነኝ፣ መካ አካባቢ ላይ ነኝ ያለሁት። አንዱ link ይኸው እዚህ ጋር ነው። ምናልባት ከሰራ እስኪ ስትጭኑ ይሰራል። እስኪ እኔ ራሴ ልየው ማለት ነው። አሁን ወንድማችን ኡስማን ለቀዋል። በመካና በመዲና መሀል ላይ ነኝ ያለሁት፣ መካ አይደለም። ሌሎች አስተያየት አላቸው ካላቸው። እሺ፣ አይሰራም እዚህ ጋር በነገሩ። ስለዛ ያው link ኡን እንዳሳየሁት ነው። እሱን ጭናችሁን ለመግባት ሞክሩ። በያላችሁበት ሰላም ሁኑ። ያው አሁን ሰዓት የሚሄድ ነው። ዱባዮች የአፍጥር ሰዓት እየተቃረበ ነው። ስለዛ መልካም የአፍጥር ሰዓት ይሁንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።